ሰላም፣ እንኳን ወደ CATIA V5 ሶቴ tutorial በሰላም መጣችሁ። በዚህ tutorial ስለ CATIA V5 hotkeys ወይም ደግሞ አንዳንድ ጠቃሚ የሆኑ የ CATIA keyboard short key ዎችን እንመለከታለን። በአንድ እጃችን mouse እየተጠቀምን በሌላኛው እጃችን ደግሞ keyboard ኣችን በመጠቀም ጊዜ የሚቆጥብ ፈጣንና ቀልጣፋ ስራዎችን ለመስራት ይጠቅማሉ። እነዚህ የ CATIA hotkeys የምንላቸው ናቸው። ለምሳሌ escape አሁን ያለውን process exit ለማድረግ ይጠቅመናል። F1 ለ help፣ F3 ደግሞ specification tree ያችንን on እና off ለማድረግ የሚጠቅሙ ናቸው። ስለዚህ እነዚህ CATIA shortcut key የምንፈልገውን command ለማዘዝ ፈጣን፣ ቀልጣፋ ስራዎችን ለመስራት ያገለግላሉ ማለት ነው። ሌላው ራሳችን የምንፈልገውን shortcut key setup ለማድረግ ደግሞ tools የሚለው ውስጥ እንገባለን። በመቀጠልም customize ወይም ደግሞ በስተቀኝ በኩል ከሚገኘው right click በማድረግ customize የሚለውን መምረጥ እንችላለን። በመቀጠልም command ብለን ከስር ካለው አማራጭ ውስጥ ከ category ዎች ውስጥ ማለት ነው all commands የሚለውን click እናደርጋለን። ስለዚህ እዚህ ጋር የተለያዩ command ኦች አሉ። ለምሳሌ zoom in የሚለውን ከመረጥኩ በኋላ show properties ስል የዚህን property ያሳየኛል። Title ኡ zoom in ነው። ስለዚህ accelerator ላይ control እና Q assign አድርጌያለሁ። ስለዚህ ሌላ assign ያልተደረገ ለምሳሌ zoom out የሚለውን accelerator ላይ ራሴ assign ማድረግ እችላለሁ። Control እና W የሚለውን assign ላድርግ። ስለዚህ አንድ plane ላይ መርጬ control እና W ስነካ zoom out ያደርግልኛል ማለት ነው። ሌላው ደግሞ የ menu command ኣችንን ለመክፈት mouse ከመጠቀም በተጨማሪ alt icon ኦችን ከሌሎች የ keyboard icon ኦች ጋር በማዋሃድ መጠቀም እንችላለን። ለምሳሌ Alt ን እና F ን ስንጫን ፋይል የሚለው ይከፈትልናል። Alt ን እና E ን ስነካ edit የሚለው፣ በተመሳሳይ መልኩ Alt ና V ን ስንጠቀም ደግሞ view የሚለው ይከፈትልናል። Alt ና I የሚለውን ስነካ ደግሞ insert የሚለው። ስለዚህ በተጨማሪም Alt ን ከሌሎች የ keyboard shortcut key ን በመፍጠር ወይም alphabet ኦችን በመጠቀም menu command ኣችን ላይ የሚገኙ command ኦችን ማዘዝ እንችላለን ማለት ነው። በቀጣይ tutorial ስለ color and diagnostic እንመለከታለን። አመሰግናለሁ።